እማዬ ብር ስጭኝ አልኳት። የምን ብር ነው አለች። ስቅስቅ ብዬ ነው ያለቀስኩት። ወላሂ ምሽ በልቼ ጠግቤ ምግብ ሲደፋ ልነግርሽ አልችልም። ወላሂ እኔ ብድሯን ለመመለስ በጣም ታግያለሁ፣ ግን አልቻልኩም። የወሰደች ልጅ ጥፊ ትለኛለች። ከዛ ጠፋሁኝ። ጠፍቼ ድጋሚ እነሷን ሲይዙ ከልጄ ዳቦ ለመግዛት እያሳዘነኝ ያስቀመጥኩት ብር 10,000 ብር አውጥቼ ሰጠሁት። እንደውም እንግዲህ ኦፕራሲዮን ማለት ቁስል ነኝ፣ ቁስል ላይ ሆኜ ሊመታኝ ሁሉ ታገለኝ። የ15 ቀን አራስ ሆኜ ማለት ነው። ይሄማ ካፍ ማር ይውጣ ብዬ ምንም አልተግደረደርኩም። ለምን?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬም እንግዲህ በጁማ ዳና ፕሮግራማችን እዚህ ጉርድ ሾላ አካባቢ አንድ የታመሙ አባታችንና አንዲት እህታችንን ታሪኳን ልታካፍለን እሳቸውም ልንዘይራቸው ያሉበትን ሁኔታ ልናይ እዚህ ተገኝተናል። ኢንሻአላህ እስከ ፕሮግራማችን ፍጻሜ like፣ share፣ subscribe እያደረጋችሁ መስጠት የፈለገ የሚሰጠው አያጣምና ይሄ ፕሮግራም ይሄ ዝግጅት ለብዙሃን ደርሶ ወገኖቻችን የሚረዳቸው የሚያያቸው አይዟቸው የሚሏቸው እንዲያገኙ share እያደረጋችሁ like እያደረጋችሁ comment እየጻፋችሁ ፕሮግራሙ እንድትከታተሉ በፍቅር እጠይቃለሁኝ። እኔ ወደ ውስጥ እገባለሁኝ፣ ተከተሉኝ ኢንሻአላህ። ስምሽን ንገሪኝ እስኪ።
እኔ ሀሊማ መካ።
ሀሊማ፣ father ምን አጋጠማቸው?
አባቴ እኔ ከልጅነት ጀምሮ ታሞ ነው ያለው። ጤና ካጣ በጣም ቆይቷል እና ረዳትም የለም አስተማሚም የለም። ወንዶች ቢኖሩም ትዳር ይዘው የወጡ ናቸው። አቅማቸው የቻለ አይደለም። እኔ ነኝ ከእሱ ጋር ያለሁት። እኔ በተቻለኝ አቅም እሰራለሁ፣ ግን ለእሱ አልደርስለትም ይሄን ያህልም ማለት ነው። ከዚህ በፊትም 10 ዓመት ሰው ሀገር ሰርቻለሁ።
ሰው ሀገር ነበርሽ? የት ሀገር ነበርሽ?
በየሁለት ሁለት ዓመቱ እመላለሳለሁ። ሳኡዲ፣ ዱባይ፣ አቡዛቢ፣ ኳታር እና መጨረሻ ላይ ሱዳንም በመሀል ሄጃለሁ። ግን ብሄድም ምንም በቃ ብሩም አይሰጡኝም። ብዙ ጊዜ ከማዳሞች ጋር ብዙ ጊዜ እጋጫለሁ። ያለውም እየላኩኝ አሁን እነሱን ለማስታመም ልጅም አለብኝ ያለ አባትም ማሳደግ ያን እያደረኩ ምንም በቃ አላልፍልሽ አለኝ። ግን መጨረሻ ላይ ከሳኡዲ መጣሁ። አገሬም እንትን ጉሊት ችርቻሮ እሰራለሁ። እሱን እየቸረቸርኩ ልጆች ያለ አባት ሁለት ልጆች አሉ፣ እነሱን አሳድጋለሁ። ከዛ በተረፈ ለአባቴም ለእናቴም እረዳለሁ በተቻለኝ አቅም ማለት ነው። ግን ይሄን ያህል አርኪ ነገር የለም አዲስ አበባ ውስጥ።
ጉሊት ተቸርችሮ የእነሱንም ነገር ምችው አንቺ
ጉሊት ችርቻሮ ማለት ከአፍ ወደ ጉሮሮ ነው። በቃ ይሄን ያህል አርኪ አይደለም። ልጆች ስንት ነገር ይፈልጋሉ፣ ብዙ ነገር ይፈልጋሉ። እና አባቴ
ከልጅነት ነበር ሲያማቸው የነበረው ብለሽ ምን ነበረ ማለት የመጀመሪያው ህመማቸው ምን ነበረ?
በልጅነት። ኩላሊት ነው።
ኩላሊት። እስካሁን በምን መንገድ ነው የቆዩት?
ኩላሊቱ ጠጠር ነው የሚባለው። ጠጠር ታጠበ።
የኩላሊት ጠጠር፣ የኩላሊት ጠጠር።
እና ዳግማዊ ምኒልክ ከአንዴም 9 ጊዜ ኦፕራሲዮን ተደርጓል። እየተመላለሰ በመንግስትም እንትን እያል በወረቀት እያጻፍን ምናምን፣ ግን ሊድን አልቻለም። አንዱ ኩላሊቱ ከጥቅም ውጪ ነው። አንዱ ኩላሊቱ ያው ህመም ላይ ነው አሁንም ማለት ነው። በመሀልም ጨጓራ አለ፣ ደም ግፊት አለ እና ብዙ እንከኖች አሉት። አባቴ ከድሮም በቃ እኔ ህፃን እያለሁ ህመምተኛ ነው። ግን አስታማሚ ቢያገኝ ይመስለኛል ጤናውን ያገኛል ብዬ ተስፋ አደርጋለሁ።
በጊዜ
አስታማሚ ቢሆን ኖሮ ማለት ነው።
አሁን አንድ ኩላሊታቸውን ኦፕሬሽን ተደርገው ነው የተኙት።
አዎ።
አይደለ? አንዱ ኩላሊታቸው ወጥቶ ማለት ነው። አንዱ ከታከመ መዳን ይችላል።
አንዱ ከታከመ መዳን ይችላል ብዬ ተስፋ አደርጋለሁ። ግን ያው ከእድሜም አንጻርም ምናልባት አይሆንም ሊባል ይችላል፣ አላቅም። ብቻ ግን ሳየው ቢታከም ይመላለሳል። ያው ከአቅም አንጻር የመንግስት ነው፣ ዳግማዊ ምኒልክ ነው የሚመላለሰው። ቢሄድም አይኑ ራሱ ኦፕራሲዮን ተደርጓል። የአይንም ድክመት አለ እና ብዙ ችግር አለው።
ቅድም ማዘርም አይናቸውን
እናቴም እንደዛው፣ እናቴም እጢ አለባት። እጢውም በአበሻ ሞከር ነው፣ በሐኪም ቤት መጨረሻ እንደውም በሐኪም ቤት ነው እና ይሄ እንቅርት ራሱ አንገቷ ላይ አለባት።
እንቅርት ከምን የመጣ ነው?
ያው ከድካም ነው። እናቴ እንዴት አድርጋ እንዳሳደገችኝ እኔ ነኝ የማውቀው። አንድ እህቴም አለች፣ እሷን እንደ እናትም እንደ አባትም ሆነ ያሳደገችኝ እናቴ ናት።
የ6 ሰዓት መንገድ፣ የ5 ሰዓት መንገድ እቃ ተሸክማ እየሄደች ነበረ የምሸጠው ማለት ነው። እኔ በ25 ሳንቲም ቄጤማ ነው የጀመርኩት ስራ ማለት ነው። በ1990 አካባቢ በ25 ሳንቲም ቄጤማ እየሰራሁ፣ ሳንቲም እየሰራሁ ነበር የምኖረው። እና ከእናቴ ጋር ራሱ የ6 ሰዓት የ5 ሰዓት መንገድ እቃ ተሸክመን አብረን ነበር የምንሄደው። አንድ ጊዜ ጅብ አጋጥሞ አጋጣሚ ማለት ያው ትረፍ ያለው ነፍስ ይተርፋል። አጋጣሚ ጅብ አጋጥሞን የሆነ ሰውዬ መንገደኛ ነው አዳነን። አንድ ጊዜም እንዴት ትዝ ይለኛል፣ እስከ ወገቤ ድረስ ጎርፍ ክረምት ላይ ነበረ፣ ጎርፍ እየሄደብን ከዛ እንዲጎትቶ አንድ ሰው እያወጣን እና እኔ የአባቴ የእናቴ ፈተና ልነግርሽ አልችልም። ወላሂ እኔ ብድሯን ለመመለስ በጣም ታግያለሁ፣ ግን አልቻልኩም። ማለት ብቸኛም ስለሆንኩኝ አይዞሽ ባይ የለኝም፣ ከጎን የሚገባልኝ የለም። በጣም ታግያለሁ። አላህ ያለው ነው የሚሆነው። ማንኛውም ነገር እኔ ባልኩት ሊሆን አይችልም። እኔ እቅዴ እንዲህ አልነበረም። እቅዴ ብዙ ነበረ፣ ግን አልቻልኩም። እናቴም አሁን ደክማለች። አንድ አይኗ አይሰራም ጭራሽ ከጥቅም ውጪ ነው። አንድ አይኗ ደግሞ ብዙም አያይም፣ እስከዚህም ነው። እና አንድ ልጄን የሚያሳደገችልኝ እሷ ናት፣ እናቴ ማለት ነው። እኔ ሰው ሀገር ሆኜ እሷ አሳደገችልኝ። እሷም ተማሪ ናት፣ አሁን 11ኛ ክፍል ናት።
ልጅሽ?
ልጄ ማን ነው እና ብዙ ነገር ያስፈልጋታል፣ ግን አላሟላላትም። ለምን ከችግሬ አንጻር ስላልተሳካልኝ ስላልተሟላልኝ እኔ ከምትቀር ብዬ ስራ ብትሰራ ለእኔ ትጠቅመኛለች አይደል? 1,000 ብታመጣ ቢያንስ ራሷን ብችል እኔ ትንሽ ከሀሳብ እድናለሁ። ግን ብትማር ይሻላል፣ እኔም ያለ መማሬ ነው ወደኋላ ያስቀረኝ ብዬ አንዳንዴ አስባለሁ። ብማር ኖሮ ቢያንስ ተቀጥሬ እሰራለሁ። ግን ያለ መማሬ አስፋልት ላይ ቁጭ ብዬ እሰራለሁ፣ ያሰራኛል።
አረብ ሀገር ግን የመሄድ እድሉ አጋጥሞሽ ነበረ እና እንዴት ነበረ? ማለት የተወሰኑ ሳንቲሞችን ለመያዝ እንዴት አልሞከርሽም? ከ10 ዓመት በላይ ነው እዚያ ያሳለፍሽው። በወቅቱስ አንቺ ማለት አላማሽ ምን ነበር? አሁን ይሄን የምጠይቅሽ እንደ አንቺ ብዙ እህቶች ስደት ላይ ያሉ እህቶች ይሄን ፕሮግራም ይከታተሉታል። እንደው እኔ ባረገው ኖሮ ያኔ ይሄን ባረግ እንዲህ አንሆንም ነበር ብለሽ ምትዩም ነገር፣ በወቅቱ የተሞኘሁበት ምትዩ ነገር ካለ ብትነግሪያቸው ብዬ ነው ከነበሩት ነገሮች።
አረብ ሀገር የሄድኩት ያው በቃ እኔ እናቴን እረዳለሁ ብዬ ነበር አካሄድ ሳልወልድ ማለት ነው። በመሀል የወሰደችን ሴት ያው 6500 እናቴ ከፈለችልኝ። ከዛ ሄድኩኝ። በ7 ወሬ ተጠርዤ መጣሁ። የወሰደችን ልጅ ጥፊ ትለኛለች። ከዛ ጠፋሁኝ። ጠፍቼ ድጋሚ እነሷን ሲይዙ አንቺ ወደ ሀገርሽ እንመልስሻለን እሷን ካላመጣሽ አሏት። ከዛ እኔን መልሳ ለእነሱ አስያዘችኝ። ከዛ ወደ ሀገር መጣ። ግን ተመልሼ እንደገና ሰውን ለምኜ አጎቴ ነበር አላህ ጀነት ያድርገው ሞቷል። እሱን አስቸግር ድጋሚ ወደ ኳታር ሄድኩኝ። ኳታር ስሰራም ያው ኳታር ሲሄድ ግን ወልጄ ነው የሄድኩት። ወለድኩኝ። እዛ የአመት ከ3 ወር ሆና ጥያት ሄድኩኝ ልጄ ማለት ነው። እዛ ሄድኩኝ። በየወሩ ሲሰጡኝ ሲሰጡኝ ይህን ያንን ብዙም ብር አልነበረም እንዳሁን። ለልጄ ብዬ ነው የማስበው። አንደኛ አባቴ አይሰራም፣
ህመምተኛ ናቸው።
ህመምተኛ ነው። እናቴም እንደኔው ጉሊት ነበር የምቸረችረው። እንደውም ከበፊት አሁን ይሻላል ንግድ ላይ ማለት ነው። በፊት እስከዚህ ነው ብርም ብዙም አይኖርም እና ያን ልጅ ይዛ መስራት አትችልም በማለት ያለኝ ደሞዜ ለእኔ አላሳብኩም። ነገ ጠዋት የቱ ጋር ወድቃለሁ ምናምን አላልኩም። በቃ ልጄ ነው የማስበው እና እነሱ ምን ይበላሉ ምን ይጠጣሉ? ወላሂ ምሽ በልቼ ጠግቤ ምግብ ሲደፋ እናት አባቴስ ልጄስ በልተው ይሆን? ሁሌም ነው የማስበው። ሰው አረብ ሀገር ስኖር ወላሂ አንድ ቀን ሳላስብ ቀርቼ አላውቅም። እና ወደኋላ አላስቀራሁም። በየወሩ ሲከፈለኝ ስልክ ሲከፈለኝ ስልክ እንደውም በ2 ዓመት ስመጣ እማዬ ብር ስጭኝ አልኳት። የምን ብር ነው አለች። ስቅስቅ ብዬ ነው ያለቀስኩት። ለምን ብልጥ ብሆን ኖሮ ባስቀምጥስ እኔም አሁን በአሁን ሰዓት አልጠይቅሽም ነበረ ብዬ ተናገርኳት።
ቢያንስ ይሄ ለእነሱ ይበቃል፣ ይሄ ለእኔ ብለሽ ወደኋላ ያልሽው
በቃ ለራሴ ምንም አላሰብኩም። የማስበው ምንድነው እዚህም ተቸግሬም ችግር አይቼ ስለሄድኩኝ የሚታየን ችግር ነው። ተርበው ያድራሉ እንጂ በልተው ያድራሉ አይደለም። እና ልጄን አስባለሁ። ለምን ከምትራብ እኔ ብር ይዤ ከምትራብኝ እሷ ብትጠግብ ይሻላል የማለት ሀሳብ ማለት ነው። እና በአሁን ሰዓት እንደ አሁን ቀልቤ ድሮ ቢኖር ኖሮ ሰው ሀገር አልሄድም ነበረ።
ለምን አገሬ ላይ ሰርቼ አሁን እንደምሰራው ሰርቼ ሰው ሆን ነበር ብዬ ግን አስባለሁ። ያለማወቅም ነው ሰው ሀገር የሚያስኬድሽ። ለምን እኔ እንጃ ቢያንስ የሚያስብልሽ ሰው ሲኖር፣ አሁን እዚህ ጋር እናቴም የምታስብልኝ ቢሆን ኖሮ ቆይቼ የተወሰነችዋ ላጥፋና የተወሰነችዋ ደግሞ ትቀመጥላት ብላ ታስብልኝ ነበረ። ገባሽ? እሷም በእርግጥ ከጎናም ሰው ስለሌላት አይዞሽ የሚላትም ስለሌለ ነው ይሆናል ብዬ ግድ ነው። መካሪ ቢኖረኝ እኔ ራሴ እንደዚህ አልሆንም ነበረ። መካሪ የለኝም፣ አይዞሽ ባይ የለኝም። ብቸኝነትም ያው ይሰማል አንዳንዴ።
ያኔ የምትልኪው ነገር በእርግጠኝነት በዛ ጊዜ ኑሮ በጣም ከበቂም በላይ ነበር ብዬ አስባለሁ። ግን አንቺ ስትልኪ ወደኋላ አርጋ ቀሪውን ትልካለች እንጂ ባዶ እጇን ሆና ትልካለች ብሎ ቤተሰብም ስለማያስብ ነበር ሁሉን ነገር በከበርቻቻ ያለቀው ማለት ነው። ግን ለእነሱ ይሄን ብልክ በቂ ነው፣ በዚህ ቀለብ በዚህ ይሄን ይችላል ብለሽ ይሄ ደግሞ ሲሄድ የማለት ነገር ቢኖር አንድ ነገር ነበረ። ከዚህም እንዲማሩበት ነው። ለሌላ ያው ባለፈው ነገር ለመቆጨትና ለመጸጸት አይደለም። አሁንም በዚህ ስሜት ውስጥ በእንደዚህ አይነት ህይወት ውስጥ ያሉ ብዙ እህቶች ስላሉ ነው። ይሄን ከዛ በኋላስ ያኔ መጣሽ፣ ቤቱ ሁሉ ነገር ባዶ ሆኖ ጠበቀሽ። ከዛም በኋላ ድጋሚ ስደት ወጥተሻል።
ድጋሚ አልተማርኩም።
አልተማርሽም?
በቃ እኮ እንዳልማር ምንድነው ችግር ነው እንትን ያለኝ ለራሴ። አሁንም ያው ነኝ እኮ በበፊቱ እንትኔ እንጃ ትምህርት አልወስድም። ይሄ የዋህነት መጥፎ ነው አንዳንዴ እና በቃ እኔ እንዲቸገሩ እንዲራቡ አልፈልግም። እኔ አሁን አሟልቼላቸው አይደለም በኑሮ አንጻር አሁን በኮረና እንትን ምክንያት ስራም እስከዚህም ነው እና እንደዚህ አባቴም ታሞ ሳየው ይሰማኛል። ግን ቢሰማኝም ልጆቼን አይና አልሐምዱሊላህ እላለሁ። ለምን በዚህ ላይ ዘር ባይኖረኝ ምን ያህል ይሰማኛል። ልጆቼን ደክሞኝ እንኳን ስመጣ ልጆቼን ሳይ በጣም ደስታ ይሰማኛል። እና ያ ማለት ድህነት በጣም እኔ እንጃ ከሰው በታች የሚያደርገው ድህነት ነው
በጣም። ከዛ በኋላ ሌላ ልጅ ወለድሽ? ከዛ በኋላ አንድ ልጅ ወለድሽ። አሁን ሁለት ልጆች አሉሽ።
ሁለት ልጆች አሉ።
ሁለቱም እየተማሩ ነው። ብቻሽን ነው የምታሳድጊያቸው?
ብቻዬን ነው የማሳድጋቸው። ያው ባለቤቴም በቃ ብዙም አልተመቻቸንም ከኑሮም አንጻር እሱ ማለት በቃ እንደኔ እንደምሆነው እንደምፈልገው አልሆነልኝም። ለምን እኔ እየታገልኩኝ የቀን ስራ እየሰራሁ ሌሊት ወጥቼ እየፈጋው እሱ ተኝቶ የሚጠብቀኝ ከሆነ ለምን ከዚህ ሁሉ እናት አባቴን አልጦርም እንዴ ብዬ ነው ወደ ቤት እናት አባቴ ጋር የተመለስኩት እንጂ ተከራይቼ ወጥቼ ነበረ። ግን ለ7 ወር ለ8 ወር ያህል ተከራይቼ እኔ ነኝ በቃ እኔ እንደ ባል እሱ እንደ ሴት ሆኖ ነበረ።
እስኪ እዚህ ላይ ትንሽ በይን፣ ከትዳርም አንጻር የምንሰራቸው ነገሮች አሉና እሱ እንደ ሴት ቁጭ ብሎ እንዲጦር አንቺን ደግሞ ጧሪ እንድትሆን ያደረጋችሁ ነገር ምን ነበረ?
አዎ ማለት በመጀመሪያ እኔ በመጀመሪያ ያገባሁት ምክንያቱ ልንገርሽ።
መጀመሪያ ያሳየሽው እንበል።
ሳገባው ወንድሙን አይቼ ነው ያገባሁት። ወንድሙ ታታሪ ነው። አንዳንድም እኮ ቤተሰብ አይተሽ ትገቢያለሽ።
ልክ ነው።
አገባሁኝ።
እሱን ሳታቂ ቤተሰቡን ወንድሞቹን ስታይ ጠንካሮች ታታሪዎች ስለሆኑ እሱም ከቤተሰቡ ይወጣል ብለሽ ወደዚህ ትዳር ገባሽ።
ትክክል።
እሺ።
እኔ አላውቀውም ነበር እሱ የማውቀው ወንድሙን ነው። ወንድሙ ታታሪ ነው። በቃ በታታሪነቱ በቃ እሱም እንደዛ ይሆናል ብዬ ተጋባል። ካገባሁኝ በኋላ ሳየው አዝማሚያው ምንም የሚለወጥ ሊያውም እኔ ማለት እሱ ቢሰራ ለእኔም ነው አይደለ ለቤታችን ነው ብንታገል ብዬ እንደውም እጄ ላይ የነበረውን 10,000 ብር እውነት ከልጆቼ ዳቦ እንትን ብዬ ከልጄ ዳቦ ለመግዛት እያሳዘነኝ ያስቀመጥኩት ብር 10,000 ብር አውጥቼ ሰጠሁት። የ10,000 ብር ረመዳን ላይ ነበረ ጀለቢያ ምን ምን እሰራለሁ ብሎኝ እሺ ብዬ ሰጠሁት። የ10,000 ብር በወር ውስጥ ረመዳን ባለቀ ውስጥ ወላሂ ነው አንድ ብር አላየውም። ውድምድም አድርጎታል። ቃሚ ነው፣ ያጨሳል። ሱሰኛ ሰው መቼም አያልፍለትም። ከዛ የ10,000 ብር ካለቀ በኋላ የቤት ኪራይ ግን እከፍላለሁ፣ እኔው ነው የምከፍለው። የሰው ልብስ እያጠብኩ ማለት ነው። በዛን ሰዓት እየሄድኩኝ ሰው ቤት የሚታጠብ ልብስ አለው እያልኩኝ እየሄድኩኝ እያጠብኩኝ ያ የቤት ኪራይ 1,000 ምናምን ነበር እከፍላለሁ። ከዛ አንዳንዴ ስጨናነቅ አባቴ ያያል በቤት ኪራይ ማለት ነው። ከምትጨናነቂ ለምን እዚህ አትመጭም? ይሄ ቤት ምን ይሰራል ሲለኝ፣ እንዴ ያኔ እርጉዝ ነበርኩ። ይሄማ ካፍ ማር ይውጣ ብዬ ምንም አልተግደረደርኩም። ለምን ከጭንቀቴ ሀሳብ እዚህ ጋር ወር በምን ደረሰ አንቺ ለአንቺ ቅርብ ነው ለእኔ ቅርብ ነው አይደል? ለአከራዩ ግን ይርቅበታል። ከዛ እንደዛ አልክ እንዴ ብዬ እቃዬን ይዤ መጣ። ተንፍሷል። እኔ በቃ እስኪ ተነፍስ ነበር የጠበኩት። ሲተነፍስ ይዤ መጣው። እሱም አብሮ ይመጣ። እዚህ ጋር የቤት ኪራይ ባይኖርብን ጉሮሮ ራሱ የቤት ኪራይ ነው፣ ቢያንስ ቀለብ መቻል አለብን ብዬ መከርኩት። አልሰማም አለኝ። ከዛ ወለድኩ። በኦፕራሲዮን ነው የወለድኩት። የሐኪም ቤት እንኳን አንድ ብር አልረዳኝም። ያው ራሴ ባስቀመጥኩት ብር ወጣው ከሐኪም ቤት። እሺ ቢያንስ ከሰው ነው የተበደርኩት፣ ብሩን ክፈልልኝ አልኩት። አልከፍልም አለኝ። ከዛ ጫት ቤት ከፈተ። ያ ጫት ቤት ልጄን አዝዬ ቢያንስ የ3 ወር አራስ ይዤ ከሱ አጠገብ ቡና ምናምን መስራት ጀመርኩ። ቡና ማፍላት ማለት ነው። ከዛ ልንግባባ አልቻልንም። በቃ እዚህ ጋር አትስሪ፣ እኔ በአከራዩ እጠቀምበታለሁ የማለት ሀሳብ አለበት። እንደውም እንግዲህ ኦፕራሲዮን ማለት ቁስል ነኝ፣ ቁስል ላይ ሆኜ ሊመታኝ ሁሉ ታገለኝ። የ15 ቀን አራስ ሆኜ ማለት ነው። ከዛ ከቤት ውጣ አልኩት። እዚህ ነበር፣ ከቤት ውጣ አልኩት። ከዛ ከወጣ በኋላ የአባቷ ቤት ስለሆነች ከአባቷ ቤት አስወጣችኝ እያለ በየመንገዱ ያስወራብኛል። ከዛ አንድ ጊዜ እንደውም ሲኒ ሰበረብኝ፣ ምድጃ ሰበረብኝ። ተውኩት ስራውን ትቼ እሱ ጫቱን እየሰራ ነው፣ ግን በመሀልም ሊተው ፈለገ። ከዛ ሲያቆሙ
እዛ ጋር መኖርሽ ራሱ ጠበቅ አድርገሽ ይዘሽ።
አዎ በቃ እንደፈለገ መሆን አልቻለማ። ከዛ ያ ስራ ሊተው ሲል በቃ እኔ ደግሞ መክፈል አቃተው የቤት ኪራዩ። እኔ ከፍዬ በቃ እኔ በዛው በለመደ ቦታ እንድሰራ ፈለግኩኝ። ከዛ ስጀምር እሱም መጥቶ ጀመረ። ውጪ እኔ ራሴ የያዝኩት ነው፣ እኔ በከፈልኩበት እሺ ብዬ ተውኩት። ሰራ፣ መጨረሻውም አላማረም። ከሰረ ተወው። ከዛ ከኔ ጋርም ልንግባባ አልቻልንም። በሽማግሌም ታረቅን ከአንዴም ሁለቴ ሶስቴ። አሁን የተለያየንም በፍርድ ቤት ነው። ለውም ሲወጣ ይሄ በር ሰብሮብን፣ መስታወት በር ነበረ። በማታ ቢያንስ 4 ሰዓት ይሆናል። አባቴ ኡኡ ብሎ ደበደበኝ በማለት ኡኡ ሲል ትቶ ወጣ። ከዛ ወዲህ እኔም እንዳይገባ አልኩኝ። ሽማግሌ ቢሰበሰብ አልቀበልም። ለምን እኔን ሳይሆን እናት አባቴ ነው የደፈረው። እዚህ ጋር ሸክም እስከሆን ድረስ እነሱ ማክበር ነበረ አይደለም። በቃ እኔም በቃ የራሴ ውሳኔ ወስኛለሁ። በቃ ሄጄ በፍርድ ቤት መፋታት አለብኝ። ለምን የሰው ልጅ መክረሹ መክረሹ የማይመለስ ከሆነ መተው አይሻልም?
ልክ ነው።
በችግር ለችግር ምን ያደርግልኛል? እኔ ሳስብ እሱም ካላሰበ ቢያንስ የቤት ወጪ እኔ ልቻል፣ የቤት ኪራይ ወይ አንቺ ቻይ። ይሄ እኮ መረዳዳት ራሱ ትልቅ ነገር ነው። ግን ምንም ነገር በቃ ምንም አልመቻች ሲል እኔ በራሴ በፍርድ ቤት ተለያየሁኝ። አልሐምዱሊላህ ቢያንስ ሰላማዊ ኑሮ እኖራለሁ፣ ልጆችን አሳድጋለሁ። በተቻለኝ አቅም ደግሞ ለእናት ለአባት የሚሆን ምሳ ቁርስ ቢያገኙ ምሳ ያገኙ፣ ምሳ ከተገኘ እራት አይገኝም። እንደዛም ሆኖ ግን በቃ ብቸኝነት መረጥኩ።
ይሻላል ይሻላል። ያው ይሄ ሁሉ የመጀመሪያ የምርጫ ስህተት ነው ማለት እንችላለን። ሰውን ቤተሰቡን አይቶ ዝናውን ምኑን አይቶ የተወሰነ ጥናት ሳይደረግ የሚገባበት ነገር የዚህን ያህል ዋጋ ያስከፍላል። መጀመሪያ ስህተት ነበር ግንኙነቱ ራሱ።
እኔን ያየ ይቀጣ። አሁንም ቢሆን የምለው እኔን ያየ ይቀጣ። አንዳንድ ቤተሰብ አይተን ሳይሆን ጥናት አድርገን አሁን እኔ ለልጆች የኔን እጣ እንዳይደርሳችሁ ነው አላህን የምለምነው። ለምን የኔ እጣ ነገ ለልጆቼ መመኘትም የለብሽም። ለማንም አይድረስ የኔ እጣ ወላሂ። ቢያንስ ልጆች አባታቸው በህይወት እያሉ እንኳን እስኪ ልጆቻችን የሚል አንድ ሱብሃንአላህ ሰው አላህ ዘር ሰጥቶ ዘራቶ ስንት የሚለምን አላህን ተንበርክኮ የሚለምን ስንት አለ። ግን ዘር ሰጥቶ ደግሞ ዘሩን የማያይ ስንት አለ።
በጣም
በጣም ከባድ ነው። እና ሁለት አንድ አይነት አይገናኝም። ባልና ሚስትም ቢሆን ሁለት አንድ አይነት አይገናኝም። ወንድ አሳቢ ቢሆን ሴቷ
አባካኝ ትሆናለች።
አባካኝ ትሆናለች። ወንዱ ደግሞ አባካኝ ሆኖ ሴቷ ደግሞ ጠንካራ ትሆናለች። እና በጣም አስቸጋሪ ነው።
አላህ ብቻ እስኪ አዎ በጣም ብዙ ነገር አወራን፣ ብዙ ነገር ተምረውበታል ብዬ አስባለሁኝ። ዛሬ የመጣ ነው ያው ህይወት ከላይ ጀምሮ እየተጠላለፈ እየተጠላለፈ መጥቶ የሆነ ሰዓት ላይ መውጫ ያሳጣናል። በጣም ብዙ ፈተናዎች ውስጥ እንገባለን እና በጣም የተፈተንሽበት ወቅትም ስለሆነ ነው እዚህ የመጣ ነው የተገኘ ነው። እና ከምንም በላይ የአባትሽ ጤንነት በጣም አደጋ ላይ ነው። ከዚህ በላይ ጥሩ ሕክምና ካላገኙ ህይወታቸው አደጋ ላይ ነው። አንቺም ከምንም በላይ ደግሞ ስራን ፈተሻል። ሙሉ ለሙሉ አሁን ላይ ስራ ፈታችኋል። ጉሊት አስነሷቸው አይደል? እስኪ ለሚመለከቱን ሰዎች ምን መልእክት ታስተላልፊያለሽ? በትክክል አሁን ያለሽበትን ተጨባጭ ማድረግ ያለባቸውን ነገር ከአንቺ አንደበት ይስሙት።
ሀገር ውስጥም ሰው ሀገሩም ያሉት እህት ወንድሞች የእናትም የአባቴም ህይወት ለማዳን ከቻሉ ቢረዱኝ ደስ ይለኛል። እኔስ እንደው የቀን ስራም ሰርቼም ለአንድ ህይወቴ መሆን አያቅተኝም። ግን አንዳንዴ ሳስበው የእነሱ ህይወት ደግሞ ያሳዝነኛል። ማለት ያው የሰው ልጅ እንዳሰበው አይሆንም፣ እንደተመኘውም አይሆንም። ምኞቴ እንዲህ አልነበረም፣ ሀሳቤም እንዲህ አልነበረም። ግን ሁሉም አላህ ያለው ነው የሚሆነው እና ከቻሉ እናት አባቴን ያሳክሙልኝ።
ኢንሻአላህ ኢንሻአላህ።
አላህ ይርዳን፣ አላህ ይርዳቸው።
አሚን አሚን።
ጀዛካላህ።
እሺ እኛም እጅግ በጣም እናመሰግናለን። አላህ ወኪል ያውጣልሽ። አላህ የልብሽን አይቶ እንግዲህ ለአላህ ያሉ መልካም ሰዎችን አላህ ይግጠምሽ ነው ምለው። ቤትሽ ፈቃደኛ ሆነሽ ደግሞ ቤትሽም ድረስ መተን ዘይረንሻል እና ታሪክሽንም ስላካፈልሽን ያለፍሽበትንም ነገር ለእህቶቻችን ከአንቺ ህይወት ከአንቺ ታሪክ ብዙ ነገር ይማራሉ ብዬ አስባለሁኝ እና በግልጸኝነት ስላስተላለፍሽልኝ እጅግ በጣም አመሰግናለሁ። ጀዛከሙላሁ ኸይረን። አላህ አፊያ ያርጋቸው። አላህ ወኪል ያውጣልን። እንግዲህ እኛም በተሰማራንበት ያስደስተን። እናንተ ስታገኙ እናንተ ወኪል ሲወጣላችሁ እኛን በጣም ደስ ይለናልና ኢንሻአላህ አላማችን ያ ስለሆነ ማለት ነው።